አዲስ አበባ ሀያት መንደር ላይ ነው የምገኘው ተመልካቾች። ያለሁበት ስፍራ ደግሞ የሀያት መካነ ሕይወት መድኃኔ ዓለምና ቅድስት አርሴማ አብያተ ክርስቲያናት ግቢ ውስጥ ነው። ይሄ ግቢ በተለይ ዛሬ ትኩረት አድርገን የምንጎበኘው እና ከጀርባዬ የምትመለከቱት የአርሴማ ቤተክርስቲያንና አጠቃላይ አጥር ግቢው ከሰሞኑ በማህበራዊ ሚዲያ በተለይ በቲክታክ ተጠቃሚዎች ዘንድ በደንብ ሲሰራጭ የሰነበተ ምስል ነው። ተፈጥሯዊ ይዞታው በጣም የሚያስደንቅ ነው። ከዛ በተጨማሪ ደግሞ የአርሴማ ቤተክርስቲያን ከምትመለከቱት ቤተክርስቲያን ጀርባ አካባቢ ከወንዝ ዳር ላይ ባለና ጥንታዊ በሆነ ዋሻ እና በዋሻ ውስጥ ከተገኘው መንፈሳዊ ጽላት አማካኝነት የተገነባ ቤተክርስቲያን እንደሆነ ሰምተናል። ከምንም በላይ አዲስ አበባ ያለን እስካይመስል ድረስ ከከተማ ወጥተን ሌላ ክፍለ ሀገር በሚያምር እና በደን እና በወንዝ በተከበበ አካባቢ ያለን እስኪመስል ድረስ ነው የሚሰማን። የተፈጥሮ ውበቱ በጣም አስደናቂ ነው። ግን ያለነው አዲስ አበባ ሀያት መንደር ውስጥ ነው። ስለዚህ ይህንኑ ቦታ ስናስጎበኛችሁ በያላችሁበት አብራችሁ እንድትቆዩ በአክብሮት በመጋበዝ ነው። ስለዚህ ካለንበት የመድኃኔ ዓለምና የአርሴማ አብያተ ክርስቲያናት ግቢ ውስጥ የአርሴማን ቤተ ክርስቲያን ትኩረት አድርገን እንጎበኛለን። መልካም ጊዜ በያላችሁበት። ጤና ይስጥልን።
ጤና ይስጥልን።
እንዴት ኖት?
እግዚአብሔር ይመስገን።
ደህና ኖት?
እግዚአብሔር ይመስገን። እግዚአብሔር
ይፍቱ። ደህና ኖት?
እግዚአብሔር ይመስገን።
ማን ልበል እርስዎን?
ቄስ አወቀ አሰፋ እባላለሁ። የምንገኘው በዚህ ፍልውሃ መድኃኔዓለም ቅድስት አርሴማ ቤተክርስቲያን ነው። ይህ ቦታ የምታዩት የቅድስት አርሴማ ቤተክርስቲያን ነው። የተመሰረተው በ2000 ዓመተ ምህረት ነው። እንግዲህ እንደምታዩት ያው ቦታው ያው የሚስብ የሚባርክ የሚማርክ ቦታ ነው።
የቦታው ልዩ ተፈጥሮ አዲስ አበባ ያለን አይመስልም። ወጣ ብለን የተለየ ስፍራ ውስጥ ያለን ነው የሚመስለው። በጣም በሚገርም ሁኔታ ወንዝ ሁሉ እያየሁ ነው። በዚህ በሚያዝያ ወር ወንዝ ከየት ነው የመጣው እዚህ ሰፈር?
ወንዝ ያው ከላይ የሚመጣ ወንዝ አለው። እንደገናም ደግሞ ጸበሉም እዚያ ወንዙ ላይ ስለሆነ የሚፈስ ነገር ከዚያ ነው የሚመጣው።
ከዛ ነው ጸበሉ የሚመጣው?
ከዚያ ወደ ወንዙ ደግሞ የሚደርቅ አይደለም፣ ከሩቅ ቦታ ስለሚመጣ ትልቅ ወንዝ ስለሆነ መጋቢ ወንዝ ስለሆነ ያው ይፈሳል፣ ሁል ጊዜ ፈሳሽ ነው።
እነዚህ ነገሮች ምንድን ናቸው አባታችን?
እነዚህ በ12ቱ ሐዋርያት ምሳሌ የተቀረጹ ናቸው። በ12ቱ ሐዋርያት የተቀረጹ ምሳሌዎች ናቸው እና ያው እንግዲህ 12ቱን ሐዋርያቶች ያው እንግዲህ ታሪካቸው እንደሚታወቀው በእነሱ ምሳሌ ነው።
በዋናነት ምን ምን ልናይ እንችላለን እዚህ ግቢ ውስጥ ምንድን ነው የሚያስጎበኙን?
በዋናነት ከዚህ በመቀጠል ያው ሁሉም እንደምታዩት ያው ተቀርጾ የተሰራ ነው። በብዛት ያው ባለሙያዎች ያው በቃ ከቦታው አቀማመጥ አንጻር እንደገናም ደግሞ ታሪኩን እየሰሙ እየመጡ አሁን ይህንን ቤተ ክርስቲያን የሰሩት ግለሰቦች ናቸው። ያው በጣም በሚያምር ሁኔታ ነው የተሰራው። እንደገና ደግሞ ከዚህ በመቀጠል ዋሻ አለ በስተጀርባ በኩል ወደዚያ ወረድ ብለን
ዋሻው የተፈጥሮ ነው ፍልፍል ነው?
ጥንታዊ ነው።
አዎ የተፈጥሮ ማለት ነው።
አዎ የተፈጥሮ።
ዋሻውን መሰረት ተደርጎ ነው እንዴ ቦታው የተመረጠው?
አዎ አዎ፣ አዎ ዋሻውን መሰረት አድርጎ ያኛውን ቤተክርስቲያን ላይ መድኃኔዓለም ቤተክርስቲያንን ከላይ የምታዩትን እንደመሰረትን አንድ አባት ከሳሊተ ምሕረት የሚመጡ ትልቅ አባት ነበሩ።
በጣም ይገርማል።
ዛሬ በሕይወት እንኳን ባይኖሩ እዚህ ቦታ ላይ ራእይ ያለው ቀስተ ደመና ተተክሎ ከዚህ ከዳገቱ ላይ ከላይ ከዳገቱ ላይ እታች ወንዝ ላይ ቀስተ ደመና ተተክሎ ሁል ጊዜ ያለው እንደገና ቀይ ሴት እየመጣች ዋሻ ውስጥ ነው ያለሁት ከዋሻ ውስጥ አውጣኝ እያለች እልም ታሳየኛለች። እና ስለዚህ ባካችሁ እስኪ ታች ወደ ወንዙ ወረድ ብላችሁ እዩ፣ ፈትሹ፣ ቅዱሳን ሳይኖሩ አይቀሩም ብለው እኛ አባት በነገሩን መሰረት ታች ዋሻው ወረድን። ከዚያ ስንወርድ ዋሻው ያው
እርስዎ ነበሩ በዛ ጊዜ?
አዎ ነበርኩ አለሁ።
ስለዚህ መስራችም ተካይም ነው።
አዎ አዎ፣ እንደዚያ ነገር ነው። መስራችም ነኝ ከመስራችም መካከል እና ከዚያ ሄድን። ስንሄድ ያው ዋሻውን ያገኘነው በድንጋይ በጥርብ ድንጋይ ተዘግቶ ነው ያገኘነው እና አሁን ሄደን ማየት እንችላለን።
እነዚህ ጎጆዎች ምንድን ናቸው አባታችን?
እነዚህ ጎጆዎች ያው ጸሎት መጸለያና ለጊዜው ያው ጸበልተኞች እንዲያርፉበት አድርገናል። ጸበልተኞች ናቸው አሁን ያሉት አዎ የጸሎት ቦታዎች ናቸው፣ ማረፊያና ማስቀደሻ ማለት ነው።
እንጂ የጸሎት ቦታዎች ናቸው።
እና ይሄ የምታየው ደግሞ በፊት የነበረ የመጀመሪያ መቃኞ ቤተክርስቲያን የነበረ እና ጉልላቱም ያው እንደዚህ ከላይ እንደምታዩት
ይሄ ሳይሰራ ማለት ነው።
ይሄ ሳይሰራ እንዳለ ይሄ የምታዩት ቅርጹ እንዳለ መቃኞ ቤተክርስቲያን ነበር እና በነበረበት ነው አሁን የተቀመጠው።
አሁን የእንግዶች ማረፊያ ሆኖ ነው።
አሁን የእንግዶች ማረፊያ ጸሎት የሚጸልዩበት፣ እንደገናም ደግሞ ጸበልተኞች ያው አሁን አዳራሹ ሲሞላ አዳራሽም አለ፣ አዳራሹ ሲሞላ እዚህ ያርፈዋል ማለት ነው።
ይሄ የዋሻ መስመሩ እንደዚህ ከመስተካከሉ በፊት ዋሻው ሳይገኝ ገና አስቀድሞ ማለት ነው፣ ምን አይነት ይዞታ ነው የነበረው?
ዋሻው ሳይገኝ በፊት ዝም ብሎ ነበረ። ትንሽዬ መንገድ ነበረ የነበረውና ይሄ አቅጣጫ አለው። ያው እንስሳቶችም በዚህኛው በኩል ይውሉበት ስለነበረ መንገድ ነበረች፣ ዝም ብላ መንገድ ነበረች። ዋሻውን ከተገኘ በኋላ ከጥቂት ጊዜ በኋላ ያው እንደዚህ አድርገን በልሾ ሰርተነዋል።
ዋሻውን ግን ነዋሪዎቹ ቤተ ክርስቲያኑ ከመሰራቱ በፊት ያውቁት ነበር? እዚህ አካባቢ የነበሩ ማህበረሰቦች እና የመሬቱ ባለቤቶች?
አያውቁትም። ያው ዋሻው የተደበቀ ስውር ስለነበረ አሁን ነው እንደዚህ ግልጽ ተደርጎ የተሰራው። መንገዱም በእንደዚህ አይነት ሁኔታ የተሰራው አሁን ነው እንጂ ከዚያ በፊት አያውቁትም። እንኳን እነሱ እኛ ራሱ ታሪኩን አናውቅም ነበርና ያው በእኛ አባት አማካኝነት እንደዚህ ራእይ አይቻለሁ ብለው ሲሉን በቀጥታ መተን ቦታውን ዋሻውን ነው የፈለግነው። አባታችን ዛሬ በሕይወት ባይኖሩም አቶ ገብረ ጻድቅ 110 ዓመት 110 ዓመቴ ነው ብለው ነው አጫውተውን የነበረውና እሳቸው እንግዲህ ከዚህ ቦታ ላይ ከላይ ከዳገቱ እዚህ ላይ ነው ቀስተ ደመና ተተክሎ አየሁ ያሉ። ከዚያ አየው እንደዚህ እንደዚህ አንዲት ሴት እየመጣች ሌሊት በራእይ ዋሻ ውስጥ ነው ያለሁት አውጣኝ ብላ ትለኛለች። እስኪ ወንዙ አካባቢ ታቦት ሊኖር ይችላል፣ እኔ አላቅም፣ እስኪ ሄዳችሁ ፈትሹ ብለው አሉን። ከዚያ በቀጥታ እዚህ ቦታ ላይ መጣን። ወደዚህ ቦታ መጣን። ስንመጣ እንደዚህ አልነበረም። ትንሽዬ መንገድ በጣም ትንሽዬ ነበረ የነበረው። ትንሽዬ መንገድ ያው እንስሳት ፍየሎች ምናምን የሚመላለሱበት የነበረ ትንሽዬ ነበረ እና ይህ ገደላማ ነበረ። ከዚያ በቀጥታ መተን ይህንን ቦታ ነው የፈተሽነው። ይህንን ስንፈትሽ ይህንን ቅርስ ይህንን የሆነ እንደዚህ በራሱ በተፈጥሮ የነበረ ይህንን ነው ያገኘነው። ከዚያ በቀጥታ መንገድ ትንሽዬ መንገድ ነበረ። አሁን ያው እኛ አስተካክለን ስለሰራ ነው። ትንሽዬ መንገድ ነበረች እዚህ ዋሻው መግቢያ ድረስ። እንግዲህ መግቢያ አዎ፣ በፊት የነበረው ያው ያገኘነው በድንጋይ ተዘግቶ ነው ያገኘነው።
በሩ ሁሉ ተሰርቶለታል።
ረጅም ድንጋይ ነበረ። እስከዚያች ድረስ አካባቢ እስከ እንጨቶቹ አካባቢ ድረስ በድንጋይ በረጅም ድንጋይ ተዘግቶ ነው ያገኘነው እና መንገዷም ትንሽዬ ነገር ነበረች እና በእንደዚህ አይነት ሁኔታ ቅርጹን እንደያዘ ነው ያገኘነው። ግን ያው እንትን አለው። አዎ ተስተካክሏል። አዎ ትንሽ ለእግር መርገጫ ያክልና በነበረበት ነው ድንጋዩ ተገጥሞ የነበረው። ትልቅ ረጅም ድንጋይ ነበረ። ያ ነበር የነበረው። አሁን በር እንችላለን።
ከፍተን መግባት እንችላለን።
አዎ እንችላለን።
ሌላም ክፍል አለው ማለት ነው በውስጥ?
አዎ በታች ground አለው። ይህ የመጀመሪያው ነው። የመጀመሪያው መድረሻ ነው። ጽላቱ የተገኘበት።
ኦ ጽላትም ነበረው እንዴ?
አዎ ጽላት የተገኘበት እዚህ ነው። ከዚህ ከመጋረጃ በስተጀርባ የምታዩት ቦታ ሰማዕቷ ቅድስት አርሴማ የተገኘችበት ነው።
ጽላቱ ማለት ነው።
አዎ ጽላታው ጥንታዊ የድሮ ጥንታዊ ጽላት የተገኘበት ቦታ ከዚህ ከመጋረጃው በስተጀርባ።
ስለዚህ በድሮ ዘመን መቅደስ ቤተ መቅደስ ነበር ማለት ነው።
አዎ እንደዚያ ነው። እኛም እንግዲህ የምናውቀው ያው ጽላቷን እዚህ ቦታ ላይ ስላገኘን ያው ጥንታዊ ነው ራሱ ቅድስት አርሴማ የሚል ጽላቱ ላይ ትንሽዬ ጽሑፍ አግኝተናል እና ጽላቷ የተጠቀለለችበት በአፈር ተበልቶ አልቋል። ከዚያን በተጨማሪ ጽንሃ አፈር የበላው ጽንሃ እንደገና ደግሞ የደም ጽዋ እነዚህን አግኝተናል። እዚህ ውስጥ ከዚህ በስተጀርባ በኩል እነዚህን አግኝተናል።
ወደ ቤተ ክርስቲያኑ ስመጣ ታሪኩንም ስሰማ ዋሻም አለበት ስባል ግን እንደዚህ አይነት በጣም ስሜት የሚሰጥ ጥንታዊና ከተማ ዳር ላይ የተደበቀ ዋሻ መሆኑን በፍጹም አልገመትኩም ነበር። እኔ ማወቅ የፈለግኩት እርስዎ ነበሩ አይደል ዋሻው ሲገኝ?
አዎ ነበር።
በዛ ጊዜ በዚህ አስቸጋሪ እና በማይገመት መልክዓ ምድር ውስጥ ተሆኖ ይሄ የዋሻው በር ሲገኝ ከዛ እንደገና ደግሞ ገብታችሁ ጽላት ስታገኙ ምን ስሜት ተሰማችሁ?
በጣም ነው ደስ ያለን። በወቅቱ ያው ካህናት ዲያቆናት ሆነን ነው የመጣ ነው። እንግዲህ እስኪ ይህንን ቦታ እንፈትሽ ብለን በቀጥታ ካህናት ዲያቆናት ሆነን ነው የመጣ ነው። ልክ ስንመጣ መንገዷ ትንሽዬ ነገር ናት። ትንሽዬ ነገር እንስሳት ፍየል ምናምን የሚመላለስበት ቅጠላማ ምናምን ነገር ነበር እና ስንደርስ በቃ በቀጥታ ድንጋዩን አየነው። ተዘግቶ ዋሻውን በር ተዘግቶ አየነው።
ማለት ነው።
ከዚያ በጣም ይሄ የታየው ነገር አባታችን እንደዚህ እንደዚህ ብለው በራእይ አይተው የነገሩን ይሄ ነው ማለት ነው፣ እውነት ነው ይሄ ነው ብለን በቀጥታ አየን። ከዚያ ከፈት ነው ከፍተን ውስጡ ከገባን በኋላ
ቀላል ነበረ መክፈቱ?
አይ በጣም ከባድ ነበረ እና በደንብ ተደርጎ ዙሪያውን ያው ተጠቅጥቆ ነው እንትን የተባለው እና ትንሽ ተታችና ከላይ በኩል ናት ቀዳዳ የምትታየው እና ድንጋዩ ያው አዘጋጉ ራሱ በ normal ነው የተዘጋው። ቅርጽ ነገር አለው፣ የሆነ እንደ መስቀላማ ነገር አለው። ስናየው ጠጋ ብለን ስናየው ያው የቆየ ስለሆነ ትንሽ ትንሽ ነው የሚታየው። ከዚያ ቀጥታ ገባን። ከገባን በኋላ ጸሎት አድርገን
እንዲያው ሌላ ነገርስ ቢገኝ ብላችሁ አልፈራችሁ? ዋሻ ስለሆነ ብዬ ነው።
ምንም አልፈራንም። ምክንያቱም ያው እንግዲህ እዚህ ዋሻ ውስጥ ይሄ እንግዲህ ጥንታዊ ዋሻ ነው፣ ጽላት ይኖራል ብለን በመጀመሪያም እኛም በሀሳባችን አስበናል እና ልክ እንደገባን አየን ሁኔታውን። ከዚያ በስተጀርባ በኩል ስናይ ከፍና ዝቅ ነገር ጽላት የተቀመጠበት በውስጥ በኩል እንደ ዋሻ ነገርም አለው እና ከዚያ በቀጥታ አይተን ሄደን በሶስተኛ ቀኑ መተን ያው የምንፈትሽበትን አካፋም እንደ መዶማም ይዘን መተን በቀጥታ ስራ ጀመርን ማለት ነው። ወዲያው ከ2 ሰዓት ባልበለጠ አገኘን ማለት ነው ምልክቱ።
ብዙ ጊዜ እንደዚህ አይነት ነገር ሲገኝ የታሪክ አዋቂዎች ወይም የዚህ ዘርፍ ባለሙያዎች ጥናት አድርገው ከዚህ ቀደም ምን ታሪክ እንደነበረው ይደርሱበታል። ብዙ ጊዜ ኢትዮጵያ ውስጥም በሌላም ዓለም ያሉ ዋሻዎች በሙሉ መሰረታቸው ምን እንደሆነ ወደ በኋላ ይጠናል። እናንተ በዚህ መሰረት ጽላቱ ተገኘ፣ ዋሻው ምን ሊሆን እንደሚችል ይገመታል። ጽላቱ ሲገኛው ድሮ ቤተ መቅደስ እንደነበረ ማለት ነው። ግን መቼ፣ እንዴት፣ በማን ዘመን፣ በምን ምክንያት የነበረ መሆኑን አላስጠናችሁም? ቤተ ክርስቲያኑ ከመመስረት ውጭ?
አላስጠናንም፣ እሱን አላስጠናንም። በእርግጥ ቅርስ ተገኘ ሲባል ባህልና ቱሪዝም ቅርስ ጥበቃ የሚባሉት እንትኖች እነሱ መጥተው ጎብኝተዋል፣ አይተውታል። እና ጽላቱን ብቻ ነው ማንም ሰው ማየት ስለማይችል ጽላቱን ብቻ ነው ያላሳየናቸው እንጂ ሌላ ጽንሐውን እርፈ መስቀል ክቡር ደሙ የሚቀነስበትን እርፈ መስቀል፣ ጽዋ፣ ጽንሐ ይህንን አሳይተናቸዋል። የእጅ መስቀል ደግሞ የእጅ መስቀል የብረት የእጅ መስቀል እሱንም አሳይተናቸዋል፣ ጎብኝተዋል። እና ይህ ቅርስ ደግሞ ያው አሁን በአሁኑ ሰዓት ያው በዕቃ ቤት በደብሩ ዕቃ ቤት ስለሚገኝ ያው ማየት ይቻላል።
እንደው ከአካባቢው ነዋሪዎች መካከል መቼም እናንተን ያገዘ ስትሰሩ ስትፈትሹ ያየ የዙሪያው ማህበረሰብ ይኖራል። የነገሯችሁ የለም? ድሮ አባቶቻችን እንደዚህ ይነግሩን ነበረ ምናምን ብለው እንደው በወሬ ደረጃ እንዲሁ በታሪክ የሰሙትንም ቢሆን ስለዚህ ስፍራ ምልክት የሰጧችሁ የአካባቢው ነዋሪዎች የሉም?
የአካባቢው ነዋሪዎች የሉም። አንድ አባት ብቻ አሁንም ያው ዛሬ በሕይወት የሉም። እንደዚህ እንደዚህ አርሴማ አገኘን ዋሻ ውስጥ ስንላቸው እኔ እዚያ ቦታ ላይ ወደዚያ ቦታ ለመሄድ ይከብደኛል ልጄ እንኳን አገኛቸው ብለው ደስ ብሏቸው ዛሬ በሕይወት የሉም። አባታችን
ቅድም ራእይ ያዩት ሳይሆን ሌላ ናቸው።
ሌላ ናቸው፣ ሌላ ናቸው። ኦሮምኛ ቋንቋ ነው የሚናገሩት። አባታችን ያው ቤተ ክርስቲያኑን ያንን ቤተ ክርስቲያን መድኃኔዓለምን ስንመሰርት በሀሳብም በጉልበትም ያገዙን አባት ናቸው እና እዚያ ቦታ ላይ ወደዚያ ከብት ምናምን ስጠብቅ ይከብደኝ ነበረ እዚያ ቦታ ላይ እንኳን አገኛችሁ ብለው እሳቸው ብቻ ናቸው ደስታቸውን የገለጹልን።
ለወደፊቱ እንዲያው መንፈሳዊ ነገሩ ሃይማኖታዊ እሴቱ እንደተጠበቀ ሆኖ ግን ለቤተ ክርስቲያኑ የሚረዳ ይመስለኛል። በአንድ በኩል ታሪክም ስለሆነ የዘርፉ ባለሙያዎች ከባህል ቱሪዝም ጋር ተባብረው ቢያጠኑላችሁ እናንተም ለማስጎብኘት ይሄ እኮ ቱሪዝም ነው፣ ተጨማሪ ገቢም ነው ለቤተ ክርስቲያኗና በብዙ መንገድ ትርጉም ስላለው ቢጠና ጥሩ ይመስለኛል።
ታዩት ground ኡ የ ground ኡ ዋሻ ነው። የታችኛው የላይኛው ያው የላይኛው ነው። ይሄ ደግሞ የታችኛው
ይሄ የመጀመሪያው ቋጥኝ ነው ማለት ነው የተዘጋበት።
አዎ፣ ይሄ የመጀመሪያው ቋጥኝ ነው። አዎ፣ የመጀመሪያው ቋጥኝ ነው።
ለምንድን ነው አሁን የምትገለገሉበት?
አሁን ይህንን የምንገለገልበት ያው ምእመናን ሲመጡ በወርሃ በዓላት ብዙ ሕዝብ ይመጣል። እዚህ የምንገለገልበት እምነት ከዚህ እንሰጣቸዋለን። እምነት ከዚህ ነው የምንሰጠው።
በጣም ጥሩ። ከፍታው ትንሽ ማየት እንችላለን? ወደ ውስጥ ባንገባ
ጨለማ ስለሆነ ያው ትንሽ አያሳይም እንጂ ይቻላል።
እሺ።
ይቻላል። ስፋቱ ሰፊ ነው። በጣም ስፋት ከዚያኛው በተሻለ መልኩ ይሄ ስፋት አለው። እንግዲህ ሁለቱም ዋሻዎች ይህንን ይመስላሉ። እነዚህ ሁለቱ ከላይ የሚያያችሁት ነው። ደግሞ ይሄ ground ኡ ዋሻ ይሄ ነው። ይህንን ይመስላል። እንዴት አየኸው ግን?
በጣም ነው ደስ የሚለው።
አዎ፣ በጣም።
ይሄ ወንዝ ከየት እንደሚመጣ ነው አሁን የማወቅ።
ይሄ ወንዝ ከላይ ጣፎ ከሚባል አካባቢ ነው የሚመጣው። ከጣፎ ነው የሚመጣው። ጣፎ በዚህ ወደ ደብረ ብርሃን መውጫ አለ አይደለ? ከዚያ ነው የሚመጣው።
አመቱ ሙሉ አይቋረጥም?
አይቋረጥም። አሁን እንደዚሁ ነው፣ እንደዚሁ ነው፣ እንደዚሁ ነው።
ተፈጥሮ ምን ያህል ማን እንደሰጠው እኮ የሚያሳየው አንደኛ ከዚህ የተፈጥሮ ዋሻ ወጥተን ስንወጣ ራሱ ይህንን ማየት ደስ የሚያሳይ ነገር ነው። እንደገና ተመልካቾች ደግሞ ምናልባት አዲስ አበባን በደንብ የሚያውቁ የአዲስ አበባን መሀል ከተማውን አካባቢ ብቻ አዲስ አበባ ሲባል የመሀሉ ከተማ ትንሽ ከሌላው ይልቅ ያደገው የሰለጠነው መንደር ትዝ የሚላቸው ካሉ አሁን ያለነው አዲስ አበባ ከተማ ነው ብንል ለማመን ትንሽ ይከብዳል አይደል? ግን ሀያት ውስጥ ነው ያለነው።
እውነት ነው። በእርግጥ ከአካባቢው ከውበቱ ከጸጋው አንጻር ሲታይ ገጠር በቃ ይሄ እንትንነቱ በቃ ውበቱ እርጥባ እርጥበነቱ የሚታየው ነገር ሁሉ ስታዩት በጣም የተለየ ወጣ ያለ ነው የሚመስለው። ግን አዲስ አበባ ክልል ነው እንዳልከው አንተም አዲስ አበባ ክልል ነው እና ያው የሰማዕቷ ቅድስት አርሴማ በስሟ የተሰየመ ድንቅ ተአምር የሚደረግበት፣ በሽተኞች መጥተው የሚፈወሱበት፣ እንደገና ደግሞ ከእግዚአብሔር የሚጠይቁትን ነገር ሰዎች የሚጠይቁት ስለታቸው የሚሰማበት ቦታ ነው። የሚገርም ነገር እና ከቦታው ታሪካዊ አንጻርነት ይሄ ነው በቃ በጣም የተለየ የሚያደርገው። ይሄ የምታዩት በቅድስት አርሴማ ቤተ ክርስቲያን ነው ያለ ነው። በቅድስት አርሴማ ደብር ነው ያለ ነው። ይህ የምታዩት ስዕላቱ ያው የቤተ ክርስቲያኑን ስርዓት በጠበቀ በሙሉ እንዳለ ቅዱሳት ስዕላት ናቸው ያሉት እነዚህ። እና ይህ ቤተ ክርስቲያን ያው ማህበረ ፈያታዊ ዘየማን የተባሉ ወንድሞች ያው በግል እውቀታቸውና በግል ገንዘባቸው ይችን የቅድስት አርሴማን ቤተ ክርስቲያን ይህንን በምታዩት ውበት በምታዩት ሁኔታ ይህንን አስመስለው ሰርተውልና ይሄ ቅኔ ማህሌቱ ነው። ሊቃውንቱ የሚዘምሩበት የሚያሸበሽቡበት ቦታ ነው። አገልግሎቱ ስነ ስርዓቱ ሲፈጸም ያው ሁሉም እንዳይ ተብሎ ነው የተሰራው።
በጣም በጣም ደስ ይላል። አባታችን።
ወደ ቤተ መቅደሱ ከቤተ መቅደሱ ወደዚህ የምንመጣበት ይሄ ስጋው ደግሞ ቅዱስ ስጋውና ክቡር ደግሞ የሚፈተትበት ነው። ይሄኛው ደግሞ በዚህ የምታዩት ቤተ መቅደሱ ነው። ቤተ መቅደሱ ስርዓተ ቅዳሴ የሚከናወንበት ቤተ መቅደሱ ይሄ ነው።
ይደንቃል በጣም የስዕላቱ ውበት። ምን አይነትና ምን ያህል ሰዓሊዎች ናቸው የተሳተፉት?
ያው እንግዲህ አንድ ሶስት አራት ይሆናሉ። ያው ባለሙያዎች የስዕል ባለሙያዎች ናቸው ያው የተሳተፉበትና ያው ሌላው ስራ እንዳለቀ እዚህ ላይ ነው በቀጥታ ስራ የገቡት፣ ወደ ስራ ነው የገቡት እና አንድ ሶስት አራት ይሆናሉ ሰዓሊዎቹ። ይህንን ያው እንደምታዩት በምታዩት ሁኔታ ይህ አሁን እዚህ ዋናው አውድ ላይ ነው ያለነው። ወደ ላይ የሚታዩት ያው ዋናው ጉልላቱ ማለት ነው። የቤተ ክርስቲያኒቱ የህንፃው ዋና ጉልላት ማለት ነው። ላይ የሚታዩት። እንደዚህኛው ደግሞ በዚህ በስተግራ የምታዩት የሴቶች ቦታ ነው። በጠቅላላው በስዕል የተዋበ ነው። የቤተ መቅደስ በስዕል የተዋበ ነው ማለት ይቻላል።
በተለየ ሁኔታ ከሌሎች አድባራት ደግሞ የዜማ መሳሪያዎችን ተቀርጸው አያለሁ።
አዎ።
አይደል? አልተለመዱም፣ አይቼ አላውቅም።
እውነት ነው። ሌላ ቦታ ላይ ላይታይ ይችላል። አዎ። እዚህ ግን ያው የዜማ ያው መሳሪያዎች እንደምታያቸው በሙሉ አዎ፣ ክራር፣ እንደገና አዎ፣ እንደገና ደግሞ የክብር አክሊል ታያለህ እዚያ ጋር።
መለከትም ያለው።
ሌሎቹ ስዕላት ያው እንዳሉ ሆነው እዚህ ጋር መቋሚያ አለ። ያኛው ደግሞ ያው ቃጭል የሚባለው ነው። ይህ መቋሚያ ነው። እነዚህ ደግሞ ያው ስዕላቱ እንዳሉ ሆነው ማለት ነው። እና የአሁን የምታዩት በጠቅላላው ሰፊ ነው። ስፋቱም ያው ሰፊ ነው። ሴቶች እናቶቻችን በዚህ በኩል የሚያስቀድሱበት የሴቶች ቦታ ነው ማለት ነው። ይህ ቦታ አያት ፍልውሃ መካነ ሕይወት መድኃኔዓለምና ቅድስት አርሴማ ቤተ ክርስቲያን ነው። በእውነት ጸበሉ በጣም ድንቅ ተአምር እያደረገ ያለ፣ የመድኃኔዓለምም የሰማዕቷ ቅድስት አርሴማም ጸበል ድንቅ እያደረገ ታምር እየሰራ ያለ ቦታ ስለሆነ በእውነት እናንተም ይህንን የተቀደሰ ቦታ መታችሁ በመጎብኘታችሁና በማየታችሁ በጣም ደስ ብሎኛል። እግዚአብሔር ክብሩን ጸጋውን ያድልልን። ይህንን ቦታ ሌሎችም እንደዚሁ ይህንን ፕሮግራም የሚከታተሉ የሚያዩ ሁሉ ይህንን ቦታ መጥተው እንዲጎበኙ፣ በዚህ ሚዲያ ያዩ ሁሉ መጥተው ቦታውን በትክክል የበረከት ቦታ የቃል ኪዳን ቦታ ስለሆነ ይህንን ቦታ መጥተው እንዲጎበኙልን በሰማዕቷ በቅድስት አርሴማ በጌታችን በኢየሱስ ክርስቶስ በመድኃኔዓለም ስም ያው እንጋብዛለን ጋብዛለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ አባታችን። በጾም ሰዓት በአገልግሎት ሰዓት እርስዎ ገዳሙንም ግቢውንም ስላስጎበኙ እጅግ አድርጌ አመሰግኖታለሁ።
እሺ፣ እኔም አመሰግናለሁ። እሺ፣ አመሰግናለሁ። ሰላም ሁኑ። ሰላም እግዚአብሔር ከሁላችን ይሁን።
እዚህ አዲስ አበባ በሀያት መካነ ሕይወት ቅድስት አርሴማና መድኃኔዓለም አብያተ ክርስቲያናት ግቢ ውስጥ ተገኝቼ የነበር። ተመልካቾች፣ ቀደም ሲል ያያችኋቸውን ሀሳቦች የተመለከታችኋቸው ሁለት አብያተ ክርስቲያናት ናቸው ያሉት። እኛ ግን ትኩረት ያደረግነው በአርሴማ ቤተ ክርስቲያን ነው። የአርሴማ ቤተ ክርስቲያን ጥንተ መሰረቱ ቀደም ሲል ዘመኑ የማይታወቅ፣ መቼና እንዴት እንደተመሰረተና ምን አይነት መንፈሳዊም ሃይማኖታዊም ታሪካዊም ይዞታ እንደነበረው በውል እስካሁን ድረስ ጥናት ያልተደረገበት፣ አሁን ካለንበት ቤተ መቅደስ ግርጌ ላይ ቀደም ሲል ያያችሁት ግዙፍ አለት ስር ያለ ዋሻ ነው። ዋሻው እንደተመለከታችሁት እዛ ነው የሚጀምረው የዚህ ቤተ መቅደስ ታሪክ። ለወደፊቱ መጠናት ያለበት እንደሆነ ካስጎብኛችን አባትም ጋር ተነጋግረናል። ነገር ግን እዛ ዋሻ ውስጥ በተገኘ ጽላትና ሃይማኖታዊ ሀሳብ መነሻነት የተጀመረ እና የተደበረ ቤተ ክርስቲያን ነው። እንግዲህ ከዛ ጊዜ በኋላ ደግሞ አዲሱ ቤተ ክርስቲያን ሲገነባ በምታዩት መልኩ በውብ ተፈጥሮ መካከል ሆኖ ግን ደስ በሚል ግንባታ እና የግንባታ ይዘት ነው የተገነባው። ስለዚህ ነፋሻማ አየር፣ በጣም ተፈጥሯማ ቦታ፣ እዚህ መሀል ከተማ አዲስ አበባ ሀያት መንደር ውስጥ ያለ እስከማይመስል ድረስ ከከተማ ወጣ ብለን ሩቅ የሆነ ክፍል ሀገር ሂደን የጎበኘን ነው የሚመስለው። ነገር ግን ያለው እዚህ አዲስ አበባ መሆኑን በድጋሚ ልናስታውሳችሁ እንወዳለን። እዚህ ለነበረኝ ቆይታ እጅግ አድርጌ ደስ ብሎኛል። አመሰግናለሁ እናንተም ስለተከታተላችሁኝ። አሁን ወደ ስቱዲዮ መለሳለሁ።